ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን በክህደተ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም አሜን። ክርስቶሳውያን የክርስቶስ ቤተሰቦች ወንዶችም ሴቶችም በወደደን ባፈቀረን እስከ ሞት ድረስ በታምር ሥጋውን በቆረሰልን ደሙን ባፈሰሰልን በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን። ኃጢአታችን በደላችን ሳይመለከት በሰላም በሕይወት በጤና ጠብቆ ለዚህች ዕለት ለዚህ ሰዓት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተሰጣቸው ጸጋ ክብር ምስጋና ይግባቸው። እንኳን አደረሳችሁ። አሜን። እግዚአብሔር ይመስገን። እንደ ብርሃነ ትንሣኤዋ በሰላም በሕይወት በጤና ጠብቆ ያደረሰን አምላካችን በድጋሚ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ቅዳሴውን አስቀድሳችሁ ኪዳኑን አስደርሳችሁ ለበረከት ለረድኤት እስካሁኗ ደቂቃ አቆይቷችኋልና መጨረሻችን እንዲያሳምርልን እግዚአብሔር ይፍቀድልን። አኮ አንትሙ ዘኀረይክሙኒ ወሴምክሙኒ አላ አነ ኀረይኩክሙ ወሴምኩክሙ። እኔ መረጥኳችሁ እንጂ እናንተ የመረጣችሁኝ አይደለም። በዚህ ያውቃል እንነጋገራለን። እግዚአብሔር ያስተምረናል። ለሁላችን ማስተዋይ ልቦና ያድለን። በውስጥም በውጭም ያላችሁ እዝነ ልቦናችሁን ለእግዚአብሔር ክፍት አድርጋችሁ የእግዚአብሔር ቃል ብቻ እንድትሰሙ፣ ሌላውን ሳይሆን ሐሳበ ልቦናችሁን ለእግዚአብሔር አስረክባችሁ ሕሊናችንን አንተ አስተካክልን፣ አንተ ታውቃለህ። በጎደለ የምትሞላ፣ የራቀውን የምታቀርብ፣ የታመሙትን የምትፈውስ፣ አልጫውን ዓለም ለማጣፈጥ የመጣህ፣ የተራበውን ዓለም ያጠገብህ ያረካህ እግዚአብሔር ሆይ አንተ ታውቃለህ፣ ተመስገን እንድንለው እሱ ይፈልጋል። የተፈጠርነው ለምስጋና ነው። የተፈጠርነው ለቅድስና ነው። የተፈጠርነው ለንጽሕና ነውና አመስግነን እግዚአብሔር የፈቀደውን እንድንሰራ መድኃኔዓለም ይርዳን። መራጭ አለ፣ ተመራጭ አለ። እግዚአብሔር ነው የተናገረው። እኔ መረጥኩኝ ይላል። በዚህ ያውቃል እንግዲህ እኔ መረጥኳችሁ በሚለው ያውቃል እንነጋገራለን። እሱ ነው አስተማሪ። የሰው ልጆች ለምክንያት ይቆማሉ። እግዚአብሔር ያስተምራል፣ ይመክራል። በወቅትም ያለ ወቅትም የሚያስተምር እሱ ነው። በጊዜ ያለ ጊዜም እግዚአብሔር ያስተምራል፣ ይመክራል፣ ይገልጻል፣ ያጽናናል፣ ያረጋጋል፣ ሕይወት ይሰጣል፣ በጎደለ ይሞላል፣ የተሰበሩትን ይጠግናል። ቸር ነው፣ መሐሪ ነው። ይቅርታው ቸርነቱ በሰማይ በምድር የመላ ነው። ከሰማይም ከምድርም በላይ የሆነ እግዚአብሔር ሁሉን ማድረግ የሚችል እኔ መረጥኳችሁ አለ። ንጉሣችን ፈጣሪያችን እግዚአብሔር ከሰማየ ሰማያት ወርዶ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ በዚህ ምድር በየጥቂቱ እያደገ አምላክ ነኝና ዕለቱ ልደት ሳይል እንደ አምላክነቱ እንደ ሰውነቱ እግዚአብሔር እያደረገ ከእናቱ ማኅፀን ጀምሮ ታምር ሲያደርግ የነበረ፣ ሙታንን ሲያስነሳ፣ ለምጻሞችን ሲያነጻ፣ የተራቡትን የተጠሙትን ሲያበላ ሲያጠጣ የነበረ፣ ከእናቱ ማኅፀን ጀምሮ ድኅነትን የፈጸመ፣ በቀራንዮ አደባባይ የመጨረሻውን ድኅነት ያደረገ ንጉሣችን ፈጣሪያችን እግዚአብሔር እኔ መረጥኳችሁ አለ። በዚህ ምድር ብዙ አባቶቻችን እናቶቻችን ብዙ የሚመረጡ አሉ፣ የሚመርጡም አሉ። ንጉሣችን ፈጣሪያችን እግዚአብሔር ግን ከመራጮች በላይ እሱ መራጭ ነው። ሰውን የመረጠ፣ ከእንስሳት ለይቶ ከአራዊት ለይቶ ሰው ያደረገ፣ ከአራቱ ባህርያተ ሥጋ ከሦስቱ ባህርየ ነፍስ ፈጥሮ በልጅነት አክብሮ ሰው ያደረገ የመረጠ እግዚአብሔር ነው። ወደ እንስሳነት ወደ አራዊትነት እንዳንለወጥ ያደረገን እግዚአብሔር ነው። መሐሪ ነው። በአርአያው በአምሳሉ እግዚአብሔር ፈጠረ፣ መረጠ፣ አከበረ፣ ሾመ። ንጉሣችን ፈጣሪያችን እግዚአብሔር ወደዚህ ምድር መጥቶ የሰው ልጆች ለማዳን ነው፣ ለመቀደስ ነው፣ ለመባረክ ነውና የመጣው። ለስብከት የመረጣቸው አሉ፣ ትንቢትን ለመናገርም የመረጣቸው አሉ። ፈጣሪያችን እግዚአብሔር እንዲያመሰግኑትም የተመረጡ አሉ፣ እንዲቀድሱት የተመረጡ አሉ፣ እንዲያከብሩት የተመረጡ አሉ። ቃሉን ብቻ እንዲሰሙ ለቃሉ እንዲታዘዙ ሕጉን እንዲጠብቁ የተመረጡ ሰዎች አሉ። ንጉሣችን ፈጣሪያችን እግዚአብሔር ሁላችንን መርጦናል። ለክህነት የተመረጡ አሉ። አገልግሎታቸውን እንዲፈጽሙ ለቤተ መቅደሱ አገልግሎት የተመረጡ አሉ። እየዞሩ እንዲያስተምሩ የተመረጡ አሉ። ጉባኤ ዘርግተው እንዲያስተምሩ የተመረጡ አሉ። በአውደ ምሕረቱ ላይ ደግሞ የተመረጡ አሉ። እንዲያስተምሩ እንዲዘምሩ የተመረጡ አሉ። ለዝማሬ የተመረጠ ማን ነው ብትሉ በብሉይ ኪዳን ቅዱስ ዳዊት ለዝማሬ የተመረጠ፣ እግዚአብሔርን ለማምለክ፣ እግዚአብሔርን ለመቀደስ፣ ስሙን ለመጥራት፣ ደጅ ለመጽናት ቅዱስ ዳዊት በተሰጠው ሀብት፣ ሰባት ሀብት ያለው ቅዱስ ዳዊት ዘመረ፣ ቀደሰ፣ ወደ ፈጣሪያችን ወደ እግዚአብሔር አመለከተ። በመሰንቆ እግዚአብሔርን አገለገለው፣ በበገና እግዚአብሔርን አገለገለው። ንጉሣችን ፈጣሪያችን እግዚአብሔር መላእክትንም ለዝማሬ ፈጥሯቸዋል፣ ለቅዳሴ ፈጥሯቸዋል። የሰው ልጆችም የተፈጠሩት ለምስጋና ነው፣ ለቅዳሴ ነው፣ ለውዳሴ ነው። እግዚአብሔርን እንድናገለግል ተመርጠናል። በተመረጥንበት መስክ መገኘት ከኛ ይጠበቃል። እኔ መረጥኳችሁ አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 15 ቁጥር 16 ላይ አንብቡት። ቅድም በቅዳሴው ሲነበብ እንደሰማችሁት፣ በካህኑ አንደበት ሲነበብ እንደሰማችሁት ቃሉ የጌታችን የኢየሱስ ክርስቶስ ቃል ነው። ጸሐፊው ደግሞ ቅዱስ ዮሐንስ ቴዎዶሎስ ይባላል። ወልደ ነጎድጓድ ፍቁረ እግዚእ፣ ከጌታ ስር ቁጭ ብሎ የተማረ፣ ነገረ መለኮትን የተረጎመ፣ ነገረ መለኮትን ያራቀቀ፣ ያመሰጠረ፣ እግዚአብሔር በገለጠለት መጠን ነገረ መለኮትን እግዚአብሔር ስለገለጠለት በትንሹ ተናግሯል፣ መስክሯል። ወንጌሉን እግዚአብሔር የፈቀደለትን ጽፏል። ስለዚህ እኔ መረጥኳችሁ አለ። ይህ ለጊዜው የተናገረው ለማን ነው ስትሉ ለቅዱሳን ሐዋርያት ነው። ቅዱስ ዮሐንስ የጻፈው በምን ቋንቋ ነው ስትሉ በጽርዕ ቋንቋ ነው የተጻፈው። በኤፌሶን ዋሻ ሆኖ ነው የጻፈው። ንጉሣችን ፈጣሪያችን እግዚአብሔር የተናገረው እኔ መረጥኳችሁ አለ፣ ሾምኳችኋል። ካላችሁበት ቦታ የመረጥኳችሁ እኔ ነኝ፣ የጠራኋችሁ እኔ ነኝ፣ ያከበርኳችሁ እኔ ነኝ። እኔን እንድትከተሉ ፈቃድ የሆነ፣ እኔን እንድትታዘዙ ፈቃድ የሆነ፣ ለእኔ እንድትታዘዙ፣ ሕጌን እንድትጠብቁ፣ እኔ እንዳስተማርሁኝ ያስተማርኩትን ቃል ለዓለም እንድታስተላልፉ፣ እናንተ በጨውነት ቃላችሁ እንድታስተላልፉ ለዓለም እኔ መርጫችኋለሁ። በዓለም እኔ መርጫችኋለሁ፣ ሹሜያችኋለሁ። ድውያነ ፈውሱ፣ ሙታነ አንሥኡ፣ እለ ለምጽ አንጽሑ፣ በሽተኞችን ፈውሱ፣ ለምጻሞችን አንጹ፣ የተራቡትን የተጠሙትን የእግዚአብሔርን ቃል መግቧቸው፣ በነፍሳቸው የተራቡትን መግቧቸው ብሎ ንጉሣችን ፈጣሪያችን እግዚአብሔር አባቶቻችን መረጠ። የመጀመሪያዋ ምርጥ ዕቃ ግን ማናት ስትሉ እግዚአብሔር ከሰማየ ሰማያት ወደዚህ ምድር ሊመጣ ግዴታ የሆነበት የሰው ፍቅር የሳበው አዳምና ሔዋን በበደሉት በደል በሰሩት ኃጢአት ዕፀ በለስን አትብሉ ተብለው ዕፀ በለስን ስለበሉ ከክብራቸው ከሹመታቸው ስለተዋረዱ እግዚአብሔር እንግዲህ ወደ ቤተ መንግሥቱ ሊመልሳቸው ፈቃዱ ሆነ። አዳም ሆይ 5500 ዘመን ሲፈጸም ከልጅ ልጅህ እወለዳለሁ፣ እሞታለሁ፣ እነሳለሁ፣ አንተን ወደ ቀደመ ቦታ፣ ወደ ቀደመ ክብርህ፣ ወደ ቀደመ ማዕረግህ እመልሳለሁ ብሎ በገባው ቃል ኪዳን ንጉሣችን ፈጣሪያችን እግዚአብሔር ከዕለቱ አንድ ዕለት፣ ከዓመቱ አንድ ዓመት፣ ከሰዓቱ አንድ ሰዓት ሳያቋርጥ በገባው ቃል ኪዳን በቅዱስ ቃሉ ንጉሣችን ወደዚህ ምድር መጣ። የእመቤታችን ሥጋ ተዋሃደ። ለእናትነት መረጣት። እንድትመረጥ ሁና ስለተገኘች ነው። ብዙ አባቶች፣ ብዙ እናቶች ንጉሣችን ፈጣሪያችን እግዚአብሔር እንደፈቀደ ተመርጠው ሴቶች አሉ። ለቅድስና አገልግሎት የተመረጡ፣ እግዚአብሔርን ለማምለክ የተመረጡ፣ ሕጉን ለመስማት በሕጉ ጸንተው ለመኖር የተመረጡ ሴቶች አሉ። ትዳራቸውን አክብረው የተመረጡ ሰዎች አሉ። ድንግል ማርያም ግን ለአምላክ እናት ለመሆን ተመረጠች። ክብር ይግባውና ንጉሣችን ፈጣሪያችን እግዚአብሔር ድንግል ማርያምን ለቅድስና መረጣት፣ ለንጽሕና መረጣት፣ ለክብር መረጣት። ሰዎችን ለማክበር፣ የወደቁትን ለማንሳት፣ የታመሙትን ለመፈወስ፣ አልጫውን ዓለም ለማጣፈጥ እግዚአብሔር ማንን መረጠ? ማንን መረጠ? ድንግል ማርያምን መረጠ። ቤዛዊተ ዓለምን መረጠ። ንጽሕና ቅድስና ያላት ፈጣሪያችን እግዚአብሔር መረጠና በሰማይና በምድር ምልዕት እንድትሆን አደረጋት። የሰማይና የምድር ንግሥት አደረጋት። ንጉሣችን ፈጣሪያችን እግዚአብሔር የሰማይና የምድር ንጉሥ ሲሆን ድንግል ማርያም የሰማይና የምድር ንግሥት አደረጋት። ፈጣሪያችን መረጣት። እሱ ሲመርጣት ለምን መረጣት ብለው የሰው ልጆች ሊያጉረመርሙ አይገባቸውም። ያከበረ፣ የመረጠ፣ የሾመ፣ ያነገሰ፣ ቅድስና ንጽሕናን የሰጠ ፈጣሪያችን እግዚአብሔር ቸርነቱ የማያልቅበት እሱ ስለሆነ እግዚአብሔር ማንም ሊወቅሰው አይችልም። ወቃሽ የለም፣ ከሳሽም የለም። አምላክ ነውና በአምላክነቱ እግዚአብሔር ድንግል ማርያምን መረጣት፣ ከተማ አደረጋት። ሰማይን ከነልብሱ ምድርን ከነልብሱ ይዞ 9 ወር ከ5 ቀን ከተመባት። ድንግል ማርያም የእግዚአብሔር ከተማ ሆነች፣ የሥላሴ ማደሪያ ሆነች። ማን ስለመረጣት? በአንድነቱ በሦስትነቱ ጸንቶ የሚኖር እግዚአብሔር ድንግል ማርያምን መረጣት። ክብር ይግባትና ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እንድትመረጥ ሆና ስለተገኘች ነው። ስለዚህ ነው ሊቁ ቅዱስ ኤፍሬም ሲናገር እስመ እግዚእ ኀረያ፣ ጌታ መርጧታልና። መርጦ ምን አደረጋት ትለኝ እንደሆነ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ተገለጠ፣ ባረካት፣ ቀደሳት። ዐቀባ መንፈስ ቅዱስ እምከርሠ እማ ብሎ አባ ጊዮርጊስ ዘጋስጫ እንደተናገረ ከእናቷ ማኅፀን ጀምሮ የባረካት የቀደሳት ዓለም ከመፈጠሩ በፊት በሥላሴ ሕሊና ታስባ ስትኖር የነበረ ከጨለማ ወደ ብርሃን፣ ከአሳር ወደ ክብር፣ ከሞት ወደ ሕይወት የተሸጋገርንባት፣ ሕይወት ያገኘንባት፣ በረከት ያገኘንባት፣ ረድኤት ያገኘንባት፣ የተቀደስንባት፣ በሔዋን ያጣነውን ልጅነት በድንግል ማርያም ያገኘንባት፣ ሙተን የተነሳንባት ማናት ሲባል እግዚአብሔር የመረጣት ምርጥ ዕቃ ከምርጦች በላይ ከፍጡራን በላይ ከፈጣሪ በታች የሆነችው ንግሥተ ንግሥት ንግሥት ተብሎ የምትጠራ ንግሥት ንግሥት እንላት የማንሰለቻት ስሟ የተባረከ ስሟ የሚጣፍጥ ስሟ የማይጎመዝዝ ነው። ለማያምኑ ይጎመዝዛቸዋል፣ ለሚያምኑ ለኦርቶዶክሳውያን ግን የሚጣፍጥ ስም ነው፣ የሚቀድስ ስም ነው፣ ኃይል የሚሰጥ ስም ነው፣ ከጨለማ የሚያወጣ ስም ነው፣ በሽታን የሚያስወግድ ስም ነው፣ አጋንንትን የሚያርድ የሚያንቀጠቅጥ ስም ነው። በዚህ ስም ጸንተን እንድንኖር መድኃኔዓለም ይርዳን።
አሜን።
ከቃሉ ጋር ናችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
እኔ መረጥኳችሁ አለ። መርጦ ምን አደረገ? ሐዋርያትን ሾመ፣ ድንግል ማርያምን ሾማት፣ አነገሳት፣ ባረካት፣ ቀደሳት። እሱ ቅዱስ ነው፣ ድንግል ማርያምም ቅድስት ናት። እግዚአብሔር ምርጥ ነው፣ ከምርጦች በላይ ነው። ድንግል ማርያም ምርጥ ናት። ንጉሣችን ፈጣሪያችን እግዚአብሔር ሰዎችንም መርጧል። አብርሃምን ተመርጧል። ለምን ብትሉ የአሕዛብና የሕዝብ አባት ትሆናለህ፣ የሃይማኖት አባት ትሆናለህ ብሎ እግዚአብሔር አብርሃምን መረጠ። ብዙ እናቶች ብዙ አባቶች በድር መልክ የሚመርጡት ሰው አለ። ለአገልግሎት ይመቸናል። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ይመራልናል ድርጅቱን ብለው የሚመርጡ አሉ። ድርጅቱን የማይመራ ከሆነ ግን ያ በመምረጡ የማያምንበት ከሆነ ይተውና ሌላ ሰው ይመርጣሉ። እግዚአብሔር ግን እንደዚህ አይደለም። አባቶቻችን ሐዋርያትን ማንን መርጧል ብትሉ ከሰባቱ ዲያቆናት ቅዱስ እስጢፋኖስን መርጠውታል። ለምን? ለአገልግሎት ሊቀ ዲያቆናት ቀዳሜ ሰማዕት አድርገው መርጠውታል። ከእግዚአብሔር ቀጥሎ ከሐዋርያት በፊት በሰማዕትነት የሞተ ፈጣሪውን እግዚአብሔርን ያገለገለ 8000 ሕዝብን ሲያስተዳድር ሲመራ የነበረ ቅዱስ እስጢፋኖስን ሐዋርያት መርጠዋል። ፈጣሪያችን እግዚአብሔር 12ቱን ሐዋርያት መርጦ ነበረ። ከ12ቱ ሐዋርያት ከተመረጡት ግን አንዱ ይሁዳ ወጣ። በመመረጡ በመሾሙ ደስ አላለውም። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ድንግል ማርያምን መረጣት። ነገረ ማርያም እንዲተረጉሙ፣ እንዲቀድሱ፣ እንዲያመሰጥሩ፣ እንዲናገሩ፣ እንዲተረጉሙ እግዚአብሔር ደግሞ ቅዱሳን አባቶቻችን መረጠ። ለምሳሌ ነገረ ማርያም እንዲተረጉሙ ከመጽሐፍ ቅዱስ እያወጣ እመቤታችን ተናገረ። ዜና አበውን ተናገረ። ከአዳም ጀምሮ ያሉ አባቶቻችን ስለ ድንግል ማርያም የድንግል ማርያም ኃይል ጽኑ እንደሆነ፣ ድንግል ማርያም ለሰው ልጆች ሕይወት እንደሆነች፣ ድንግል ማርያም ለሰው ልጆች በረከት ረድኤት እንደሆነች፣ ቅድስናን ንጽሕናን እንደምታሰጥ፣ ሥላሴ እንደከተሙባት፣ ፈጣሪያችን እግዚአብሔር ከሦስቱ ቅዱስ አንዱ ቅዱስ ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው እንደሆነ፣ ንጉሣችን ፈጣሪያችን እግዚአብሔር ወደ ዮርዳኖስ ሂዶ በዮሐንስ እጅ በዮርዳኖስ እንደተጠመቀ፣ ምስጢረ ጥምቀትን እንደተናገረ፣ ምስጢረ ቁርባን ናሁ ተፈተተ ዝንቱ ኅብስት መለኮታዊ፣ እነሆ መለኮት የተዋሃደው ኅብስት ተፈተተ፣ ተቆረሰ፣ ደሙም ተቀዳ፣ እነሆ የሚቀበል ይምጣ ብሎ አባ ሕርያቆስ እንደተናገረ፣ ምስጢረ ቁርባን የተፈጸመባት፣ ምስጢረ ትንሣኤ ሙታን ያየንባት፣ ንጉሣችን ፈጣሪያችን እግዚአብሔር ለቅዱሳን ሐዋርያት ብዙ ምልክት አሳያቸው። የሕማሙን ምልክት፣ የመስቀሉን ምልክት፣ የሞቱን ምልክት፣ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ እንደሚነሳ አባ ሕርያቆስ መንፈስ ቅዱስ የገለጠለትን አምስቱ አዕማደ ምስጢር ተርጉሞ አመስጥሮ አራቆ ነገረ ቅዱሳንን ነገረ መላእክትን እግዚአብሔር ያቀበለውን ተናግሯል። ቅዳሴው ስትመለከቱት ከምን ነው የተወሰደው ስትሉ ከቅዱስ ወንጌል ነው የተወሰደው። ከብሉይ ኪዳን ከአዲስ ኪዳን ተመልከቱ። ከዘፍጥረት 1 ጀምሮ አዳም ከተፈጠረ ጀምሮ ያሉትን ሁሉ ነው እንግዲህ አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተባረረ ጊዜ አዳም ተስፋው፣ የአቤል የዋሃቱ፣ የሴት ቸርነት ዋጋ የምታሰጪው፣ ምግባራቲሁ ለሄኖክ የሄኖክ ዋጋውን የምታሰጪው፣ ኖህ የከተመብሽ፣ ኖህ መርከብ የሰራብሽ የኖህ መርከብ እመቤታችን፣ የሴም ቡራኬው ሴምን የምታስባርኪው፣ የአብርሃም እንግዳ፣ የይስሐቅ መዓዛው፣ የያዕቆብ መሰላል፣ የዮሴፍ መጽናኛው መረጋጊያው፣ ሙሴ በደብረ ሲና ያየሽ አንቺ ነሽ፣ ጽላት አንቺ ነሽ። አሮንም ሲያመሰግንብሽ የነበረው ጽላት አንቺ ነሽ፣ እነ ኢያሱ የመሰከሩልሽ እያለ በሰፊው ተርጉሞ ዜና አበውን ከመጽሐፍ ቅዱስ እየወሰደ ተናግሯል። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ምስጢረ ሥላሴ አባ ሕርያቆስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 28 ቁጥር 19 ያለውን አምጥቶ ተርጉሞታል። ወአጥምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወመሀርዎሙ ኵሎ ዘአዘዝኩክሙ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ እኔ እንዳጠመቅኳችሁ፣ እኔ በረከት እንደሰጠኋችሁ፣ እኔ ምስጢር እንዳሳየኋችሁ፣ እኔ በአንድነት በሦስትነት እንደተገለጥኩላችሁ እናንተም ግለጹ፣ አንድነቴን ሦስትነቴን ግለጹ ያለው አባ ሕርያቆስ አብ ወልድ መንፈስ ቅዱስ ያስባሉ፣ አብ ወልድ መንፈስ ቅዱስ ይናገራሉ፣ አብ ወልድ መንፈስ ቅዱስ ይወዳሉ ይፈቅዳሉ እያለ ምስጢረ ሥላሴ በሰፊው ተንትኖ በፀሐይ፣ በጨረቃ፣ በከዋክብት የተመሰሉ ከዋክብት፣ ቅዱሳን ሐዋርያት፣ ጨረቃ፣ እመቤታችን፣ ፀሐይ፣ ጌታ ሥላሴ እንደሆኑ በሰፊው አመስጥሮ ተናግሯል። ምስጢረ ስቅለት መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምዕፅራፉ ከባሕርይ አባቱ ሳይለይ አካላዊ ቃል ወደ አንቺ መጣ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 1 ተርጉሞ አመስጥሮ ተናግሯል። አካላዊ ቃል ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው እንደሆነ፣ ምስጢረ ቁርባንም አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ፣ ከሰማይ የወረድኩኝ የሕይወት እንጀራ እኔ ነኝ ብሎ እንደተናገረ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 6 ቁጥር 35 ጀምሮ እስከ መጨረሻው ድረስ ስናነበው ምድራዊ እንጀራ አለ፣ ሰማያዊ እንጀራ አለ። ሰማያዊ እንጀራ የማያስርብ የማያስጠማ ንጉሣችን ፈጣሪያችን እግዚአብሔር ሥጋውን ቆርሶ ደሙን አፍስሶ ለሰው ልጆች የመገበው እንደሆነ ተናግሯል። ከመጽሐፍ ቅዱስ ነው የተወሰደው። ጥምቀቱም ከዚያው ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 3 ቁጥር 13 ላይ ያለውን አምጥቶ ተናግሮታል። በዮሐንስ እጅ ነው የተጠመቀ፣ በዮርዳኖስ ነው የተጠመቀ፣ ምስጢረ ጥምቀትን ተናግሯል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 20፣ ቅዱስ ማቴዎስ እንደጻፈ ምዕራፍ 28 ምስጢረ ትንሣኤ ሙታን አምጥቶ ተናግሮታል። ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ ፈጥኖ ተነሳ ያለውን ተርጉሞ አመስጥሮ መንፈስ ቅዱስ የገለጠለትን ተናግሯል። ውዳሴ ማርያም፣ ቅዳሴ ማርያም ከመጽሐፍ ቅዱስ ነው የተወሰደው። ኦሪት ንባብ ናት፣ ወንጌል ትርጓሜ ነው። ሊቃውንት እነ ኤፍሬም፣ እነ አባ ሕርያቆስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ የተናገሩት ምን ይባላል? ምስጢር ይባላል። መጽሐፈ መነኮሳት፣ ሌሎችም መጻሕፍት ሕይወት ይባላሉ። አመስጥሮ አራቆ የተናገረ። ስለዚህ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እየጨረስኩ ነው። በዚህ ዓለም 64 ዓመት ቆይታ ያረፈችበት ነው። ድንግል ማርያም አርፋ የተነሳችበት ነው። 64 ቁጥር፣ 64 ቁጥር የማይተርፍ ነው፣ የማይጨመር ነው። በዚህ በምን ይታወቃል ሲባል ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ከእናት ከአባቷ 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ጌታን ፀንሳ ሳለ 9 ወር ከ5 ቀን፣ ከክርስቶስ ጋር 33 ዓመት ከ3 ወር፣ ከዮሐንስ ቤት 15 ሲጨምሩት ምን ይሆናል? 64 ይሆናል። ለዚህም ማስረጃ ቅዱስ ኤፍሬም እንደተናገረ ውዳሴ ማርያም እንደደረሰ ከሰኞ እስከ እሑድ ድረስ ያለውን ብትቆጥሩት 64 ይሆናል። 64 ዓመት ሲሆናት እመቤታችን ነፍሷ ከሥጋዋ በእግዚአብሔር ፈቃድ ተለየ። ሐዋርያትን ወደ ቤቷ ሲሄዱ፣ ወደ ጌቴሴማኒ ይዟት ሲሄዱ ፓውፋንያ ይባላል የአይሁድ አለቃ ለምቀኝነት የማያርፉ ጌታ ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩት ነበር። ደግሞ ይችን ሞተች፣ ተነሳች፣ አረገች እያሉ ዓለሙን ሊያውኩት ነው። ኑ በእሳት አቃጥለን በድንጋይ ወግረን እንግደላት ብሎ ተሰብስበው ሲሄዱ የአልጋውን ሸንኮር ፓውፋንያ ይዞ መልአኩ ቀጣው። በዚህ ጊዜ ንጉሣችን ፈጣሪያችን እግዚአብሔር ቅዱስ ዮሐንስና ድንግል ማርያምን ወደ ገነት በዕፀ ሕይወት ስር ወስዶ አኖራቸው። ዮሐንስ መጥቶ ለቅዱሳን ሐዋርያት ተናገረ። እመቤታችን በዕፀ ሕይወት ስር አለችላችሁ ብሎ ሲነግራቸው ሐዋርያትም ሱባኤ ገቡ። መቼ ነው የሞተችው? ጥር 21 ቀን፣ ጥር 21 ቀን እሑድ ቀን ነው የሞተችው። ስለዚህ ጥር በባተበት ነሐሴ ይሉታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 አንዱ ቀን ታግሶ በ14 ድንግል ማርያምን ተቀብለው መላእክት አምጥተው ሰጧቸው፣ ቀበሯት። በሦስተኛው ቀን ተነሳች። ከመ ትንሣኤ ወልዳ የሚያሰኛት ቀኑ ይህ ነው። ድል አድርጋ መቃብር አላሸነፋትም። ፈጣሪያችን እግዚአብሔር ሙታን ድል አድርጎ እንደተነሳ፣ ሙታንን ንጉሣችን ፈጣሪያችን እግዚአብሔር እንዳስነሳ፣ ሙታን የተባሉ ኃጢአት በደል የበዛባቸው አይሁድን ድል አድርጎ እንደተነሳ ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ በእግዚአብሔር ፈቃድ ድንግል ማርያም ተነሳች። ዛሬ አልተነሳችም የሚሉ መናፍቃን አሉ። ንጉሣችን ፈጣሪያችን እግዚአብሔር ያስነሳል። ቅዱስ እግዚአብሔር አልዓዛር እንዳስነሳ ተመልክተናል። እንኳን ድንግል ማርያም ይቅርና የአምላክ እናት እኮ ናት። ሙታ ተነሳለች። አባቶቻችን ሙተው እንኳን እሷ ይቅርና እኛም ሞተን እንነሳለን፣ ሕያዋን እንሆናለን። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ መንግሥቱን ወርሰን እንኖራለን። ድንግል ማርያም ሞትን ድል አድርጋ ሞትን አሸንፋ ተነስታለች። ያልገባቸው፣ ያልተረዱ፣ ያልተገነዘቡ፣ ግንዛቤ የሌላቸው፣ እውቀታቸው ትንሽ የሆነባቸው፣ በድንቁርና የተሸነፉ፣ ፍቅረ እግዚአብሔር ፍቅረ ቢጽ ያልገባቸው፣ የድንግል ማርያም ፍቅር ያልገባቸው፣ ሃይማኖትን ከስነ ምግባር፣ ስነ ምግባርን ከሃይማኖት ጋር አንድ አድርገው የማይይዙ የሰለቹ፣ መልካም ስራ የሰለቻቸው፣ የዲያብሎስን ስራ የሚሰሩ ድንግል ማርያም አታማልድም፣ ድንግል ማርያም እንደዚህ ናት ይላሉ። እግዚአብሔር እኮ ነው የፈጠራት። ከመውለድና ከማማለድ ማን ይበልጣል? ከመውለድና ከማማለድ ማን ይበልጣል? አቤት መውለድ። አምላክን ወልዳለች። ከወለደች ማማለድ ተርታ ነገር ነው። መጠየቅ ተርታ ነገር ነው። አምላክን እኮ ሰማይና ምድር የማይወስኑትን አምላክ ነው ወስና የተገኘች። ስለዚህ ቅዱስ ጳውሎስ ሲናገር መኑ ውእቱ እንከ ዘይትዋቀሶሙ ለኅሩያን እግዚአብሔር፣ እግዚአብሔር የመረጣቸው የሚከሳቸው ማን ነው ብሎ ለሮሜ ክርስቲያን ምዕራፍ 8 ቁጥር 33 ላይ ተናግሯል። እግዚአብሔር የመረጣቸው፣ እግዚአብሔር የቀደሳቸው የባረካቸው የሚከሳቸው ማን ነው? ከሳሽ ብዙ ከሳሽ አለ። ዲያብሎስ እኮ ነው የሚከስ ዛሬ በሰዎች ላይ እያደረ ማለት ነው። አንድ ፍጡር አለ እግዚአብሔር የፈጠረው ሰዎች ሁሉ የሚጠሉት፣ ያ ማን ነው? አዳምና ሔዋንን ያሳተ ማን ነው? ማን ነው? እባብ። እግዚአብሔር ይስጥልኝ። እባብ። እባብን የምንጠላው ለምንድን ነው? ለምን እንጠላዋለን? በመርዙነቱ አይደለም። ዲያብሎስ በሱ አድሮ አዳምና ሔዋንን አባታችን እናታችን ስላሳተብን እንጠላዋለን። ዲያብሎስ ድል ስላደረገ ከእመቤታችን ዲያብሎስ ስለሚጠላ በሰዎች ላይ አድሮ ክፉ ስራ ይሰራል፣ ክፉ ስራ ያሰራል፣ ኃጢአት ያሰራል፣ በደል ያስፈጽማል፣ እግዚአብሔርን ይፈትናል። ነገር ግን አትፈተንም። የተፈተነች ሳትሆን ነጥራ የወጣች ናት። በእግዚአብሔር የተፈተነች፣ በሥላሴ የተፈተነች፣ እግዚአብሔር የባረካት፣ እግዚአብሔር የቀደሳት፣ ከተማ ያደረጋት፣ አልጫውን ዓለም ያጣፈጠባት፣ የታሰረውን ዓለም የፈታባት፣ ያለቀሰውን ዓለም እንባውን ያበሰባት ማናት ሲባል ድንግል ማርያም ናት። ድንግል ማርያም በረከቷ ረድኤቷን እግዚአብሔር ያድልልን። ስለዚህ በድንግል ማርያም አማካኝነት በቃል ኪዳኗ በምልጃዋ ገነት እንገባለን። መንግሥተ ሰማያት የምንወርሰው በድንግል ማርያም አማካኝነት ነው።
ቤዛዊተ ዓለም ናት። ዓለምን ለማዳን፣ ዓለምን ለማስቀደስ ድንግል ማርያም ከክርስቶስ ምን ተሰጥቷታል? ሀብት ተሰጥቷታል። ወሀብተ ሰማይ ለማርያም፣ የሰማይ ሀብት ለድንግል ማርያም ተሰጥቷታል። ሀብት አላት። ማንም ሊቀማት፣ አጋንንት ሊቀሟት የማይችሉ ትልቅ ሀብት አላት። እግዚአብሔር ይባርካት፣ እግዚአብሔር ይቀድሳት። እናት ናትና በቃል ኪዳኗ በምልጃዋ ጸንተን እንድንኖር መድኃኔዓለም በቸርነቱ ይርዳን። እኔ መረጥኳችሁ፣ የመረጠ እግዚአብሔር ነው። እኔ ሾምኳችሁ፣ የሾመ እግዚአብሔር ነው። ድንግል ማርያምን የሾመ፣ ሞትን ድል አድርጋ እንድትነሳ ያደረገ፣ በይባቤ መላእክት በዝማሬ መላእክት ያሳረገ እግዚአብሔር ነው። ንጉሣችን ፈጣሪያችን እግዚአብሔር በሁለተኛው ዓመት ቅዱሳን ሐዋርያትን ካሉበት ቦታ ሰብስቦ፣ በ15 ሰብስቦ ለቅዱሳን ሐዋርያት እየደረጃቸው ቅዳሴ ቀድሰው ድንግል ማርያምን መንበር አድርጎ ፈጣሪያችን እግዚአብሔር ለሰው ልጆች ሥጋውን ደሙን ሰጥቶ እንዲህ አድርጋችሁ እስከ ዓለም ፍጻሜ ድረስ ቀጥሉ ብሎ ስርዓቱን አሳይቶ ፈጣሪያችን እግዚአብሔር በይባቤ መላእክት በዝማሬ መላእክት ቅዱሳን ጻድቃን ሰማዕታት ዳዊት በበገና በመሰንቆ እየዘመረ እያሸበሸበ ድንግል ማርያም አርጋለች። እኔም እናንተም እናርጋለን። በድንግል ማርያም መሪነት፣ በድንግል ማርያም ቀኝ እጅነት፣ በድንግል ማርያም ሕይወት፣ በድንግል ማርያም በረከት፣ በድንግል ማርያም ረድኤት፣ በድንግል ማርያም ቅድስና ንጽሕና እንደምናርግ አምነን ተረድተን ነገረ ማርያምን በንጽሕና በቅድስና እንድንቀበል መድኃኔዓለም ይርዳን። የታመሙትን ይማርልን፣ የወደቁትን ያንሳልን፣ የራቁትን ያቅርብልን። ንስሐ ገብተን ሥጋውን ደሙን ተቀብለን የመንግሥት ወራሾች የሚያደርገን አምላካችን ፈጣሪያችን እግዚአብሔር ደጅ እንድንጸና መድኃኔዓለም በቸርነቱ ይርዳን። ያስተማረን የመከረን የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።